ይስጥልኝ ውድና የተከበራችሁ የ Practice እንግሊዝኛ YouTube channel ቤተሰቦች፣ በዛሬ ቪዲዮዋችን የምናየው የ lay፣ የ lie፣ የ laid እና የ lain definition ኣቸው ወይም ደግሞ ትርጉማቸው፣ በአረፍተ ነገር ውስጥ ያላቸው ሚናና አጠቃቀማችን እንዴት እንደሆነ ለማየት እንሞክራለን። በ quiz form ነው የምናየው። የተወሰኑ ጥያቄዎችን እየሰራን ልዩነታቸውን ለማየት እንሞክራለን ማለት ነው። ምሳሌ ከ quiz ኦቹ አንዱ ያው እዚህ ጋር ተጠቅሷል። She often dash the baby on the bed. A lays፣ B lie፣ C laid፣ D lain ይላል። መልሱ በጋራ ለማየት እንሞክራለን ማለት ነው። ቀጥታ ወደ quiz ኡ እንሄዳለን። አንደኛ ጥያቄ she often dash the baby on the bed ይላል። She often dash the baby on the bed. A lays፣ B lie፣ C laid፣ D lain። እነዚህና አሁን ከ1 እስከ 4 ያሉ ጥያቄዎችን ለመስራት የእነዚህ ቃላቶች ትርጉም በአማርኛ ለማየት ያክል lay ማለት ማስቀመጥ ማለት ነው። አንድ ነገር በጥንቃቄ ማስቀመጥ ማለት ነው lay ማለት። Lie ከሆነ ግን ጋደም ማለት ማለት ነው። እረፍት ለመውሰድ ሊሆን ይችላል። Okay፣ ግን በ past form እና በ past participle form ሲመጡ ግን ያው ቅርጻቸው ይቀየራል። Lay በ past form ኡ ሲሆን አላፊ ጊዜ ለማመልከት ስንጠቀምበት ደግሞ laid ይሆናል ማለት ነው። ወይም የሶስቱም ማን ነው የሁለቱም የ verb form ኣቸው በዚህ ልክ ነው። Verb one ወይም ደግሞ simple present ስንጠቀም የ lay፣ lay እና lie ወደ simple past form ስንቀይራቸው ወደ laid እና past participle form ሲሆን laid ይሆናል ማለት ነው። ግን lie ከሆነ ግን V2 ወይም ደግሞ past form ኡ lay ይሆንና past participle form ኡ ወይም verb three ው lain ይሆናል ማለት ነው። ስለዚህ በዚህ concept ኣቸው ላይ ተመርኩዘን እነዚህን ጥያቄዎች ለመስራት እንሞክራለን። ጥያቄ ቁጥር 1፣ she often dash the baby on the bed. A lays፣ B lie፣ D lain። እንደዚህ አይነት ጥያቄዎችን በምንሰራበት ሰዓት ሁለት ነገር ነው የምናየው። አንደኛ ሰዓቱን ነው የምናየው። ለምን ቢባል ሰዓቱ በተቀየረ ቁጥር tense ኣችንም እንደዛው ወይም ደግሞ ቅርጹ የ verb ኡ ቅርጽ ስለሚቀያየር ማለት ነው። አሁን ነው፣ ሁሌም እየሆነ ያለ ድርጊት ነው፣ present ነው፣ past ነው ወይስ የሚለው ነገር መገንዘብ አለብን። አንዱን መረጃ አግኝተናል እዚህ ከአንደኛ ጥያቄ ላይ። ይሄ simple present ነው፣ often የሚለውን ሰዓት ስለተገለጸልን ማለት ነው። ሁለተኛ ደግሞ concept ኡ መረዳት ነው። Concept ኡ ምንድን ነው? ማስቀመጥ የሚል concept ነው ያለው ወይስ መዋሸት የሚል concept ነው ያለው ወይስ ጋደም ማለት የሚለውን concept ነው ያለው የሚለውን ሁለቱ point ኦች እንይዛቸዋለን ማለት ነው። ስለዚህ ከዚህ በመነሳት አንደኛ ጥያቄን ብናይ simple present ነው actually። ስለዚህ እዚህ ጋር laid እና lain መጠቀም አልችልም ማለት ነው። እዚህ ጋር laid እና lain መጠቀም አልችልም፣ ምክንያቱም past participle እና simple past ስለሆኑ ማለት ነው። ስለዚህ A እና B አወዳድራለሁ፣ lays እና lie። Simple present ነው፣ እንዲሁም ደግሞ she third person singular ስለሆነ the best answer is A ይሆናል ማለት ነው። She lays the baby on the bed፣ ልጁን በጥንቃቄ አልጋው ላይ ያስቀመጠች የሚል ትርጉም ይኖረዋል። ሁለተኛ I love to dash on a beach and read። እዚህ ጋር tense ኡ በተመለከተ ከ to በኋላ የሚመጣው verb one ነው። ሁሌም ከ to በኋላ የምንጠቀመው verb one ነው፣ ሌላ form እስከሌለ ድረስ ከ to በኋላ ቀጥታ የሚመጣው verb verb one ነው። Tense ኡን አውቀናል። እንዲሁም concept ኡ ደግሞ I love to dash on a beach and read፣ beach አካባቢ ጋደም ብዬ ማንበብ እፈልጋለሁ ነው። እዚህ ጋር ማስቀመጥ ሳይሆን ጋደም ማለትን የሚል concept አለው ጥያቄው። ስለዚህ በዚህ መሰረት በትርጉማችን መሰረት ትክክለኛው መልስ የሚሆነው I love to lie on a beach and read ይሆናል ማለት ነው። ሶስተኛውን ጥያቄ he dash the blanket out and sat on it. He dash the blanket out and sat on it። እዚህ ጋር tense ኡን አውቀናል። ለምን ቢባል ያው verb ኡ እዚህ ጋር sat የሚለውን verb past መሆኑን ያመላክታል ማለት ነው። Sat blanket ኡን አነጠፈና ወይም ደግሞ ዘረጋና ተቀምጦ ዘርግቶ ተቀምጦበት ነበረ የሚል እንትን አለው። ስለዚህ simple past ነው ማለት ነው። So lay እና lie እዚህ ጋር መጠቀም ወይም ደግሞ laid እና lain መጠቀም እንዳለብን በቀላሉ decide ማድረግ እንችላለን፣ verb form ኣቸው ስላለ ማለት ነው። አሁን blanket ኡን መዘርጋት ወይም ደግሞ ብርድ ልብሱን ማንጠፍ ወይም መዘርጋት ምንድን ነው እዚህ ጋር ልንል የምንችለው? Right, lay out ነው። Right, አንድ ነገር መዘርጋት ወይም ማንጠፍ lay out ነው። Right, ግን simple past ነው። Simple past እስከሆነ ድረስ ወደ laid እመጣለሁ ማለት ነው። ለምን ቢባል የ lay simple past form ኡ ምንድን ነው? Laid ይሆናል። ስለዚህ now based on the Expression. The best answer here is laid, C ይሆናል ማለት ነው። አራተኛው ጥያቄ I had dash there for some time before I left። አሁንም እዚህ ጋር tense ኡን በተመለከተ simple past ነው። Left የሚለው የ leave simple past form ነው። ስለዚህ ከመሄዴ በፊት ለተወሰነ ሰዓት ምን አድርጌ ነበር? ያው ጋደም ብዬ ነበር፣ ረፍት ወስጄ ነበር የሚለውን ትርጉም ነው የሚይዘው አሁን እንትኑ አረፍተ ነገሩ። ስለዚህ አሁን ከ had በኋላ አንደኛ simple past ነው እዚህ ጋር ከመሄዴ በፊት። ግን መሄዱ simple past ከሆነ ከመሄዱ በፊት የተደረጉ ድርጊቶች past perfect እንላቸዋለን። እንደውም ሩቅ past ናቸው። ከ had፣ ከ has እና ከ have ቀጥሎ past participle form of the verb የምጠቀመው ምንጊዜም laid ወይም ደግሞ lain ነው እንደየ concept ኣቸው። እዚህ ጋር ጋደም ማለት ወይም ደግሞ ማረፍ ነው። ስለዚህ lie ነው። የ lie ደግሞ ከ had በኋላ የሚመጣው verb three form ስለሆነ የ lie verb three ው ስናይ lain ነው። ስለዚህ ትክክለኛውን መልስ የሚሆነው D lain ነው ማለት ነው። በጣም አድርጌ አመሰግናለሁ ቪዲዮን ከመጀመሪያ እስከ መጨረሻ ስለተከታተላችሁት ማለት ነው። ይሄ የእነዚህ አራቱ ቃላቶች የ lay፣ laid ብዙ ጊዜ confusing የሚመስሉ ናቸው እና definition ኣቸውን ወይም ደግሞ ልዩነታቸውን ለማየት የሞከርንበት quiz ነበረ። Thank you very much for your attention. Have a nice time.